ሰላም ጤና ይስጥልን። በሀገር ውስጥና በተለያዩ ክፍለ ዓለማት ሆናችሁ የምትከታተሉን የንቁ ሚዲያ ቤተሰቦቻችን፣ ይህ ንቁ ዜና ነው። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ሜሮን ተፈራ ነኝ። ለበዓለ መስቀል አከባበር ከምዕመናን የሚጠበቁ ኃላፊነቶች ታወቁ። ስንታየው ቤተ ማርያም ተጨማሪ አለው።
መስከረም 6 2015 ዓ.ም በብፁዕ አቡነ አብርሃም ከሚመራው ከጠቅላይ ቤተ ክህነት አስተዳደር ጉባኤ በተሰጠው አቅጣጫ መሰረት የ2015 ዓ.ም በዓለ መስቀል በሰላም ይከበር ዘንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት መምሪያ ምዕመናን የሚጠበቅባቸውን ግዴታዎች እንዲያሳውቅ ኃላፊነት መሰጠቱ ይታወሳል። በዚህም መሰረት በመምሪያው በኩል የሚከተሉት ኃላፊነቶች ከምዕመናን እንደሚጠበቁ ነው የተገለጸው። አንደኛው ሕግና ስርዓትን ለማስከበር በመንግስት የጸጥታ አካላት የሚሰጡ መመሪያዎችን ማክበርና ማስከበር፣ በዓሉን ሰላማዊ ለማድረግ የጸጥታ አካላት የሚያደርጓቸውን እንቅስቃሴዎች ሁሉ ፍጹም ክርስቲያናዊ ስነ ምግባርን በተላበሰ መልኩ መተባበር፣ መተግበር። ሁለተኛ፣ በበዓሉ ላይ በሀገራችን ሕገ መንግስት የሀገራችን ሰንደቅ ዓላማ በመሆን የተደነገገውን ሰንደቅ ዓላማ ወይም በቅዱስ ሲኖዶስ ምልአተ ጉባኤ የጸደቀውን የቤተ ክርስቲያናችንን አርማ ብቻ መጠቀም፣ ከዚህ ውጪ ምንም አይነት ሰንደቅ ዓላማም ሆነ አርማ አለመጠቀም፣ የምንጠቀማቸው ሰንደቅ ዓላማም ሆነ የቤተ ክርስቲያናችንን አርማ በግልጽ የሚታዩ በሁለቱም ፊት አርማዎቹ በትክክል የተቀመጡባቸው መሆን ይኖርባቸዋል። ሶስተኛ፣ ግጭት ቀስቃሽና የሌሎች መብት የሚጋፉ ጥቅሶችን መሰረት ያደረጉ የቲሸርትም ሆነ የባነር መልእክቶችን አለመጠቀም። አራተኛ፣ በቤተ ክርስቲያናችን ማዕከላዊ አስተዳደር በሊቃውንተ ቤተ ክርስቲያን ተዘጋጅቶ በበዓሉ ወቅት ከሚሰራጩ በአማርኛና በእንግሊዝኛ ቋንቋዎች ከተዘጋጁት መጽሔቶችና ብሮሸሮች ውጪ ምንም አይነት የህትመት ውጤቶች እንዳልተዘጋጁ በመረዳት ከዚህ ውጪ የሆኑ የህትመት ውጤቶችን አለመጠቀም። አምስተኛ፣ በበዓሉ ወቅት ከመድረክ የሚተላለፉ መልእክቶችን በተረጋጋና ፍጹም ክርስቲያናዊ ጨዋነት በተላበሰ ስርዓት መከታተል፣ ከበዓሉ ፍጻሜ በኋላም የጸጥታ አካላትና የበዓሉ አስተባባሪዎችን በመተባበር ወደየቤታችን በሰላማዊ መንገድ በመመለስ በዓላችን በአማረና በደመቀ መልኩ ተከብሮ እንዲውል ታደርጉ ዘንድ ከአደራ ጭምር መልእክታችንን እናስተላልፋለን በማለት ገልጸዋል።
ዓለም አቀፍ የግቢ ጉባኤ ምሩቃን ህብረት ማስጀመሪያ መርሃ ግብር እየተካሄደ ይገኛል። መስከረም 8 ቀን 2015 ዓመተ ምህረት ዓለም አቀፍ የግቢ ጉባኤ ምሩቃን ህብረት ማስጀመሪያ መርሃ ግብር በቅድስት ሥላሴ ዩኒቨርሲቲ አዳራሽ እየተካሄደ ይገኛል ሲል ማህበረ ቅዱሳን ዘግቧል። በኢየሩሳሌም የኢትዮጵያ ገዳማት ከ61 ዓመት በላይ ላገለገሉ ርዕሰ ደብር የኔታ አምደ ሚካኤል የምስጋናና የስጦታ መርሃ ግብር በኢየሩሳሌም ከተማ ተደረገ። መምህር ሞገሱን ያለው ተጨማሪ አለው።
በኢየሩሳሌም የኢትዮጵያ ገዳማትን ከ61 ዓመት በላይ ላገለገሉት ርዕሰ ደብር የኔታ አምደ ሚካኤል የምስጋናና የስጦታ መርሃ ግብር በኢየሩሳሌም ከተማ ተደርጓል። በቅድስት ሀገር ኢየሩሳሌም የኢትዮጵያ ገዳማት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ዕንባቆምና የገዳማቱ አበው መነኮሳት መርሃ ግብሩን ያዘጋጁት በርካታ ወጣቶች ተገኝተዋል። መርሃ ግብሩ በኢየሩሳሌም በአሮጌው ከተማ መንበረ ጵጵስና ግቢ በሚገኘው አዳራሽ ተካሂዷል። በመርሃ ግብሩ ላይ ብፁዕ አቡነ ዕንባቆም ባስተላለፉት መልእክት ስጦታውን ያዘጋጁት በፍቅርና በሰላም ስም የተሰባሰቡ ወጣቶችን መርቀውና አመስግነዋል። በገዳሙ ርዕሰ ደብር የኔታ አምደ ሚካኤልን የሚያክል አንጋፋ የዕድሜ ባለጸጋና በገዳሙ የእሳቸውን ያክል ጊዜ ያገለገሉ የሉም። አሁን በአገልግሎት ላይ ያላችሁ አባቶች ከእርሳቸው ብዙ ነገሮችን ማግኘት እንድትችሉ እድሉን መጠቀም ያስፈልጋል ሲሉ ብፁዕነታቸው በመልእክታቸው አስተላልፈዋል።
የኮምቦልቻ መንበረ ሕይወት መድኃኔዓለም ቤተ ክርስቲያን ለተቸገሩ ተማሪዎች የመማሪያ ቁሳቁሶችን ድጋፍ አደረገች። ሶስና ተስፋዬ።
የኮምቦልቻ መንበረ ሕይወት መድኃኔዓለም ቤተ ክርስቲያን አስተዳዳሪ መላከ ሰላም ቆሞስ አባ ሳሙኤል ወልደ ገብርኤል ቤተ ክርስቲያኗ ሰብአዊ ፍጡሩን ሁሉ እኩል በመመልከት ያለ እምነት ልዩነት ለተቸገሩ ድጋፍ እያደረገች መሆኗን የተናገሩ ሲሆን፣ ድጋፉ በውጭና በሀገር ውስጥ ካሉ በጎ አሳቢ ኢትዮጵያውያን የተሰበሰበ እንደሆነ የገለጹት መላከ ሰላም ቆሞስ አባ ሳሙኤል ከ55 ሺህ ብር በላይ ወጪ በማድረግ ለ50 ተማሪዎች የመማሪያ ቁሳቁስ ድጋፍ ማድረጋቸውን ገልጸዋል። ብዙዎች ሀብትና ንብረታቸውን ያጡበት ወቅት በመሆኑ መረዳዳትና መደጋገፍ እንደሚያስፈልግ የገለጹት አስተዳዳሪው የተቸገሩትን መርዳትና መደገፍ የሁሉም ሰው ተግባር መሆን እንዳለበት አሳስበዋል። ድጋፍ የተደረገላቸው ተማሪዎች በትምህርታቸው በርትተው እንዲማሩ ቤተ ክርስቲያኗ በተከታታይ ድጋፍ ታደርጋለችም ነው ያሉት። ድጋፍ የተደረገላቸው የተማሪ ቤተሰቦች ቤተ ክርስቲያኗ ላበረከተችው ድጋፍ ምስጋናን አቅርበዋል።
የህንድ ፓትርያርክ ብፁዕ ወቅዱስ ዶክተር አቡነ ባሲሊዮስ ማርቶማ ማቴዎስ ሳልሳዊ ለሐዋርያዊ አገልግሎት ወደ አውስትራሊያ መጓዛቸው ተገለጸ። ስንታየው ቤተማርያም።
የህንድ ማላንካራ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ ዶክተር አቡነ ባስልዮስ ማርቶማ ማቴዎስ ሳልሳዊ ለሐዋርያዊ አገልግሎት ወደ አውስትራሊያ መጓዛቸው ተገልጿል። ቅዱስነታቸው ከቀናት በፊት በብሪዝበን ዓለም አቀፍ አየር ማረፊያ ሲደርሱ ብፁዓን አበው ሊቃነ ጳጳሳትን ጨምሮ በብሪዝበን የህንድ ኦርቶዶክስ ቅዱስ ጊዮርጊስ ቤተ ክርስቲያን ካህናትና ምዕመናን አቀባበል አድርገውላቸዋል። ፓትርያርኩ በቆይታቸው በአውስትራሊያ በተለያዩ ስቴቶች በመዘዋወር ምዕመናን ልጆቻቸውን እንደሚጎበኙም ይጠበቃል።
መስከረም 9 2015 ዓ.ም ከንቁ ሚዲያ ተዘጋጅቶ ወደ እናንተ ሲቀርብላችሁ የነበረው ንቁ ዜና ይህንን ይመስል ነበረ። ዜናዎቹን አዘጋጅቼ ወደ እናንተ ሳቀርብላችሁ የነበርኩት እኔ ሜሮን ተፈራ ከመላው ስቱዲዮ ባለሙያዎች ጋር በመሆን ነበረ። ሰላም ቆዩ።